የድንግል ማርያም ልጅ ኢየሱስ ክርስቶስ ቃል ሲናገር ብላቴናው ተፈውሷል፣ የመቶ አለቃው። ዛሬም ቃል ሲናገር በውስጣችን የተበላሸው ነገር እንዲስተካከል ቅዱስ ፈቃዱ ይሁንልን። አሜን።
ሱባኤ ሰባት ማለት ሲሆን በመንፈሳዊ ተረጓጎሙ አንድ ሰው ለተወሰነ ወቅት በጸሎት ለመትጋት ወስኖ የሚሰነብትበትን መንፈሳዊ ዕቅድና ትግበራ ያመለክታል። 7 ቁጥር በእስራኤላውያን ዘንድ ፍጹም ቁጥር ሲሆን በርካታ ምስጢራትን ይወክላል። በቤተ ክርስቲያን ምስጢራትና ሥርዓትም ይታወቃል። ለምሳሌ ሰባቱ ዕለታት፣ ሰባቱ ሊቃነ መላእክት፣ እንደዚሁም የሰው ልጅ ሰባቱ ባህርያት፣ ይህም ማለት አራቱ ባህርያተ ሥጋና ሦስቱ ባህርያተ ነፍስ የመሳሰሉት በሰባት የተመደቡ ናቸው። አንድ ሰው ለ7 ቀናት ቢጾም አንድ ሱባኤ፣ ለ14 ቀናት ቢጾም ወይም በአንድ ቦታ ቢሰነብት ሁለት ሱባኤ ጾመ ወይም ሱባኤ ገባ ይባላል። ሱባኤ ሕግን በመጣስ ከውድቀት ክስተት በኋላ በአዳምና በሔዋን ተጀመረ። አዳምን ቅዱሳን መላእክት ጸሎት አስተማሩት። እግዚአብሔር ይቅር እንዲለው ሱባኤ ስለ መግባቱና ከልጅ ልጄ ተወልጄ አድንሃለሁ የሚለው የተስፋ ቃል ስለ መስማቱ ቅዱሳት መጻሕፍት ያስተምሩናል። ነቢያት ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ መውረድና መወለድ ይገለጥላቸው እንደዚሁም ተስፋው ፍጻሜ ያገኝ ዘንድ ሱባኤ በተለያዩ ዘመናት ገብተዋል። ትንቢትም ተገልጦላቸዋል። ቅዱሳን አባቶቻችን ሐዋርያት በዘመን አዲስ ቀድሞ ከነቢያት በተማሩት መሠረት በግልም ሆነ በጋራ ሱባኤ በመግባት መንፈሳዊ ተግባር መሆኑን አረጋግጠውልናል። ሐዋርያት አባቶቻችን ጥር 21 ቀን አይሁድ ሲበትኗቸው የእመቤታችንን የከበረ ሥጋ በጌቴሴማኒ ማሳረፍ ስላልቻሉ ከነሐሴ 1 ጀምሮ ትገለጥላቸው ዘንድ ሁለት ሱባኤ በመያዝ ነሐሴ 14 ቀን ቅዱስ ሥጋዋን አግኝተው ቀብረው በኋላም ተነስታ ማረጓን ያረጋገጡት በሱባኤ መሆኑ በቤተ ክርስቲያን ትምህርት የሚታወቅ ነው። ሱባኤ የሚያዘው ለመንፈሳዊ ዓላማ ነው። ከዚህም ውስጥ አንደኛው እግዚአብሔርን ለመማፀን መሆኑን መምህራን ያስረዳሉ። ለግል፣ ለወገንና ለሀገር ጉዳይ የእግዚአብሔር በጎ መልስን እናገኝ ዘንድ በጾም በጸሎት ሱባኤ እንደሚያዝ ዓላማው ያስገነዝበናል። እንደዚሁም ከቅዱሳን በረከት ለመሳተፍ ሱባኤ ይገባል። የማይጠፋ የዘላለም ስም እሰጣቸዋለሁ ብሎ በትንቢተ ኢሳይያስ ምዕራፍ 56 ከቁጥር 6 እንደተናገረው በምግባር በትሩፋት ጸንተው ለቃል ኪዳን የበቁትን የቅዱሳንን በረከት እናገኝ ዘንድ የሱባኤ አንዱ ዓላማ ነው። በተጨማሪም የራቀው እንዲቀርበን፣ የተሰወረው እንዲገለጥልን እና የልቦናችንን በጎ መሻት ፍቃድ እግዚአብሔር መሆኑን ለማረጋገጥ ሱባኤ መግባት ዓላማውም እንደሆነ ትምህርተ ቤተ ክርስቲያን ያስረዳናል። የአዳም መሻት በሱባኤው እንደተፈጸመለት የአዳም ሰባተኛ ትውልድ የያሬድ ልጅ ሄኖክ በሱባኤው እግዚአብሔርን ደስ እንዳሰኘና ምስጢር እንደተገለጠለት ከአበይት ነቢያት አንዱ ነቢዩ ዳንኤል እንደዚሁም ልበ አምላክ የተባለው ነቢዩ ዳዊትም እና ሌሎችም ነቢያት አባቶቻችን በየዘመናቸው ሱባኤ ገብተው የልቦናቸው መሻት እንደተፈጸመ ስለ ነገረ ክርስቶስም እንደተገለጠላቸው መጽሐፍ ቅዱስ የሚያረጋግጠው ሐቅ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትና ምዕመናን በከተማም ሆነ በገጠር ለሱባኤ ከሚተጉበት ወቅት አንዱ ጾመ ፍልሰታ መሆኑ ይታወቃል። እንደየአቅምና ልምዳቸው በጸሎት በተለያዩ ምግባራት ይሰነብቱበታል። አሁን በደብረ ሰዋስው አደሬ ኪዳነ ምሕረት በከተማና በተለያዩ አካባቢዎች በሰዓታቱ በስብዓተ ነግ፣ በቅዳሴ፣ በሰርክ ጸሎት ካህናትም ምእመናን በትጋት ላይ ይገኛሉ። በገጠሪቱ የሀገራችን ክፍልስ በደብረ ሰዋስው አደሬ ኪዳነ ምሕረት ካህናቱ በምን መልኩ ሱባኤውን እያሳለፉ ነው? እንዲሁም ደግሞ ከከተማና ከተለያየ ቦታ የመጡ ለሱባኤ የመጡ ምእመናንስ ሱባኤውን በምን መልኩ እያሳለፉ ነው?
እሺ እንግዲህ አገልግሎት በተመለከተ በጣም ጥሩ ነው የሚገለገለው። ሌሊት ሰዓታት ይቆማል። 10 ሰዓት ላይ የሰርክ ጸሎት አለ። ከዛ ቅዳሴ አለ። ሁሉም ሳይጓደል በስርዓት እየተገለገለ ነው የሚገኘው። ሰዓታቱም ቅዳሴውም እንደገና ደግሞ የሰርክ ጸሎቱም ሁሉም አዲስ አበባ እንደሚደረገው ሁሉ ከአዲስ አበባ እየመጡ ብዙ ሰዎች እንደውም በርካታ ሕዝብ ነው ያለው። ወደ ውስጥ ገብታችሁ ብታዩ ቤት ሁሉ ጠቦ ነው ያለው። ይሄ ሁሉ ሰው ግን በፍቅር በአንድነት ሁሉም ጸሎቱን እያደረገ ነው የሚገኘው። ሱባኤ መጀመሪያ ሲመጡ ማረፊያ ከመስጠታችን በፊት መመሪያ አለ። መመሪያውን እንነግራቸዋለን። ሴትና ወንድ በጋራ እንዳይሆን የሴት ለብቻው አለ፣ የወንድ ለብቻው አለ። ከዛም ቀጥሎ ደግሞ አገልግሎት አለ። ወጣ ገባ ሳይሉ ቅዳሴ ሰዓት ላይ በቅዳሴ በሩ ይዘጋል። ሁሉም በስርዓት እንዲያስቀድስ ስርዓት እንዲኖራቸው ሁሉንም እንመክራለን። ይሄን ከተቀበሉ በኋላ መታወቂያ አለ። መታወቂያ ቅጽ አለ፣ የሚሞላ ቅጽ የሚባል አድራሻም እንመዘግባለን በቢሮ። ከዛ ማረፊያ እንሰጣቸዋለን፣ ሴትና ወንድ ለይተን ማለት ነው።
ሰለሞን አይቸው እባላለሁ። የመጣሁት ከአዲስ አበባ ነው፣ ከጽርሐ አርያም ቅዱስ ሩፋኤል አካባቢ። አገልግሎቱ በጣም ደስ ይላል። የሚደወለው ያው 6 ሰዓት ነው ሌሊት እዚህ ይደወላል። አንድ ሱባኤተኛ ማንም አይተኛም። ሁሉም ቀጥታ ወደ ሰዓታት ነው የሚቆመው። ከሰዓታት በኋላ 12 ኪዳንም አለ። ኪዳኑን ሁሉ አድርሶ 12 ሰዓት ማነው 1 ሰዓት አካባቢ ነው የሚያልቀው፣ ከ6 ሰዓት ጀምረን ማለት ነው። ከዛ በኋላ ትርጓሜም አለ። ከትርጓሜ ቅዳሴም አለ። ከዛም በኋላ ደግሞ ትምህርት አለ፣ የሰርክ ጸሎት አለ። በጣም እዚህ የእረፍት የለምና በጣም እንትኑ ቤተክርስቲያኑ በጣም ለሱባኤ ቦታ በጣም የተመቸ ነው።
እንግዳም አቀባበላቸው ሌላ ነው። በጣም አያሉ ሰሙ የቀበሌውም ሰው በጣም በጣም ጥሩ ነው። ጥሩ አቀባበል ነው። በጣም የሚያስደስት ነገር ነው። በአሁን ጊዜ እንዲሁ በአመት ማመቱም በአርባ አውዳሪም እንደዚህ በቃ ይመጣሉ። አንዳንድ ሱባኤ በጣም እንደዚሁ ጥሩ ተቀብለው ይቀበላሉ። እኔ እንደዚሁ ሌሊትም እነሳለሁ፣ ጸለያለሁ። እኔም እንደዚሁ ነው የተቀበሉኝ። በእንግድነት መጥቼ ነው የተቀበሉኝ። እኔም ይህን ያህል ዓመት ሀገሯን እና ሰዎቹን በማፍቀር ነው የተቀመጥኩት። በጣም እንዲያውም ዋልድባ ገዳም ነበርኩኝ።
የጾመ ፍልሰታን ሱባኤ ልዩ ከሚያደርጉት ውስጥ የበረቱትና ልዩ ልምድ ያላቸው መናንያን በዋሻ፣ በአርምሞ፣ በጥሬ፣ በዝግ ሱባኤ ሲሰነብቱ፣ ሌሎች እንደ አቅማቸው በሰዓታት ጸሎት፣ በቅዳሴ፣ በሰርክ ጸሎት እና በመሳሰሉት ማሳለፋቸው ልዩ ያደርገዋል። በይበልጥም በግብርናም ሆነ በሌላ ስራ የተሰማሩ ምዕመናን እንደዚሁም ደግሞ ሕፃናት ጭምር በንቃት እየጾሙ መትጋታቸው ወቅቱን ልዩና ተናፋቂ ያደርገዋል።
ጾም ያው ይጾማል። ገበሬው አዝመራ ወቅት ነው በአሁኑ ጊዜ እስከ 9 ሰዓት ያው ከቅዳሴ እስከሚወጡ አዝመራውን እያዘመረ ይጾማል። ልጆች በሙሉ ልጆች መጥተው ያስቀድሳሉ። መዘምራኖች አሉ፣ እናቶች መጥተው ያስቀድሳሉ። ገበሬው እርሻውን ሲያርስ ገበሬው ያው እርሻውን ሰዓት ሲደርስ ተቅዳሴ ሲወጡ ወዲያውና ያገኘውን ይመገባል።
ስሜ አዛሪያ ፋሲካ እባላለሁ።
ያለው ቅዱስ ያሬድ።
የመጣሁት ከቤተሰቦቼ ከአዲስ አበባ ነው የመጣሁት።
የስርዓት ኑሮ የሚባለው ይሄ ነው። ክፉ አለማየት፣ ክፉ አለመስማት፣ ክፉ አለመናገር እናውቀዋለን።
እዚህ ለጾም ለማስቀደስ ነው። ለሱባኤ መምጣታችን ደስ ብሎኛል።
በየጊዜው ትምህርት እየተሰጠ ነው። ለሌሎች መምከር፣ ማስተማር፣ መገሰጽ።
ሌሊት እናስቀድሳለን፣ ቀን እናስቀድሳለን፣ ማታ እንማራለን።
ይህንን በሚመለከት ቅዱስ ጳውሎስ ምንድን ነው ያለው?
ስሜ ናታን ዳዊት ይባላል። የመጣሁት ከአዲስ አበባ ነው።
አሁን ትምህርት እየተሰጠ አስላፍ ገድለን ወሬ ማውራት ከስርዓት ውጭ ነው።
ከቤተሰቦች ጋር ወደዚህ ገዳም የመጣ ነው የኪዳነ ምሕረትን 16 ቀን ጾም ሱባኤ ለመያዝ ነው።
ትምህርት የሚሰጠው ለሕዝቡ።
ሌሊት 6 ሰዓት ላይ ለሰዓታት እንነሳለን።
በአጠቃላይ የክርስቲያን አኗኗር በስርዓት መሆን አለበት።
ከዛ በኋላ 12 ሰዓት ሲሆን አልቆ ወደ ቤታችን ወደ አረፍንበት ክፍል እንሄዳለን። ከዛ በኋላ 5 ሰዓት ሲሆን ትርጓሜ ይጀመራል።
እንግዲህ ጾም እኮ ማለት ጾም ራስን ለእግዚአብሔር ማስገዛት ነው።
6 ሰዓት ላይ ቅዳሴ እንገባለን። ከዛ በኋላ እስከ 9 ሰዓት ድረስ ቅዳሴ እናስቀድስና ከዛ በኋላ ትንሽ ቀምሰን ተመልሰን ደግሞ እንሄዳለን።
የስርዓት ኑሮ
ከዛ በኋላ 11 ሰዓት ላይ ጉባኤ አለ፣ የቤተክርስቲያን ጉባኤ አለ።
ከምንበላው ቀንሰን ለድሃ መስጠት እኮ ነው ጾም። በጧት ቁርሳችን አሁን ነፃ ነው አይደል? በጾም ጊዜ
እሱን ከተከታተልን በኋላ 12 ሰዓት ተኩል ሲሆን የቆሎ ተማሪዎች ይሰበስቡናል።
ነቢዩ ኢሳይያስ ምንድን ነው ያለው?
ከዛ ከነሱ ጋር ቁጭ ብለን ውዳሴ ማርያም እንማራለን።
በምትጾምበት ጊዜ እንጀራህን ለተራበ
ሱባኤ በአዋጅ አጽዋማትም ሆነ በተለያዩ ጊዜያት በግል፣ በማህበር እና በአዋጅ ሊከናወን ይችላል። ሱባኤ ለመግባት አስቀድሞ በዓላማው መሠረት መዘጋጀት፣ ንስሐ በመግባት ከልብ መሆን፣ ራስን በመግዛት መሆን እንደሚገባው አበው ይመክራሉ። ከሱባኤ በኋላም መንፈሳዊነትን መጠበቅ፣ ወደ ኃጢአት አለመመለስን ትኩረት እንድንሰጥና በሱባኤ ጊዜ የጠየቅነውን የጥያቄ ምላሽ በእምነት ሆነን በትዕግሥት መጠበቅ እንደሚኖርብን የቤተ ክርስቲያን መልእክት ነው።